ታላቁ ተጋድሎ ምዕራፍ 22፣ ትንቢቶች ተፈጸሙ። የጌታ መምጫ መጀመሪያ የተጠበቀበት የ1844 ዓ.ም ጸደይ ወቅት ሲያልፍ መገለጹን በእምነት ሲጠባበቁ የነበሩ ለተወሰነ ጊዜ መጠራጠርና እርግጠኛ ባለመሆን ውስጥ ነበሩ። ፍጹም ሽንፈት እንደደረሰባቸውና መናብ ሲከተሉ እንደነበር አድርጎ ዓለም ቢያያቸውም የመጽናናታቸውን ምንጭ ግን አሁንም የእግዚአብሔር ቃል ነበር። የእምነታቸውን ማስረጃዎች እንደ አዲስ እየመረመሩ ተጨማሪ ብርሃን ለማግኘት ትንቢቶችን በጥንቃቄ እያጠኑ ብዙዎች መጽሐፍ ቅዱስን መመርመር ቀጠሉ። አቋማቸውን በመደገፍ ደረጃ የመጽሐፍ ቅዱስ ምስክርነት ግልጽና አሳማኝ እንደሆነ የሚያሳይ ነበር። ሊሳሳቱ የማይችሉ ግልጽ ምልክቶች የክርስቶስ መምጣት እንደቀረበ ይጠቁሙ ነበር። በኃጢአተኞች መለወጥም ሆነ በክርስቲያኖች መንፈሳዊ ሕይወት መነቃቃት ረገድ የነበረው የተለየ የእግዚአብሔር በረከት መልእክቱ የሰማይ እንደሆነ ምስክር ነበር። እናም አማኞች ለቅሬታቸው ማብራሪያ መስጠት ባይችሉም እስካሁን በነበረው ልምምዳቸው ግን እግዚአብሔር ሲመራቸው እንደነበር እርግጠኛነት ተሰማቸው። በዳግም ምጽአቱ እንደሚከናወኑ አድርገው ከተቀበሏቸው ትንቢታት ጋር የተሸመነ በእምነታቸው ሆነው በትዕግስት እንዲጠብቁ የሚያበረታታቸው አሁን ለመረዳት ጨለማ የሆነውን በጊዜው ግልጽ እንደሚሆን የሚጠቁም የመጠራጠርና ልብ አንጠልጣይ ለሆነው ሁኔታቸው በተለይ የሚገጥም መመሪያ ተሰጥቶ ነበር። ከእነዚህ ትንቢታት መካከል አንዱ ዕንባቆም 2 ከ1 እስከ 4 ነበር። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል፣ እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡ ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል። አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው በሚለው ትንቢት የተሰጠው ትእዛዝ ቀደም ብሎ በ1842 ዓ.ም የዳንኤልና የዮሐንስ ራእዮች በምሳሌ ለማስረዳት የትንቢት ሰንጠረዥ ያዘጋጅ ዘንድ ለቻርልስ ፊች ጠቅሞት ነበር። የዚህ ሰንጠረዥ መታተም በዕንባቆም የተሰጠው ትእዛዝ ፍጻሜ እንዳገኘ ተደርጎ ተወሰደ። ሆኖም ግን በዚያው ትንቢት ውስጥ የተቀመጠ ግልጽ የሆነ በራእዩ መፈጸም ዙሪያ ማርፈድ የዘገየ ጊዜ እንደሚኖር የተጠቀሰውን ትንቢት ያን ጊዜ ማንም ያስተዋለው አልነበረም። ከቅሬታው በኋላ ግን ጥቅስ እጅግ አስፈላጊ ሆኖ ታየ። ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል፣ እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም፣ ጻድቅ ግን በእምነቱ በሕይወት ይኖራል። የሕዝቅኤል ትንቢት አንዱ ክፍልም ለአማኞች የብርታትና የመጽናናት ምንጭ ሆኖላቸው ነበር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ በእስራኤል ምድር ዘመኑ ረዝሟል፣ ራእዩም ሁሉ ጠፍቷል የምትሉት ምሳሌ ምንድን ነው? ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ዘመኑንና የራእዩ ሁሉ ነገር ቀርበዋል። እኔ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም። እነሆ የእስራኤል ቤት ይህች የሚያያት ራእይ ለብዙ ዘመናት ናት፣ እርሱም ለሩቅ ወራት ትንቢት ይናገራል ይላሉ። ስለዚህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ ደግሞ የሚዘገይ የለም። ሕዝቅኤል 12 21 25 27 28። እናም መጨረሻውን መጀመሪያ የሚያውቀው እርሱ ዘመናትን አቆልቁሎ በማየት የሚደርስባቸውን ቅሬታ በመገንዘብ የብርታትንና የተስፋ ቃላትን እንደሰጣቸው በማመን ይጠብቁ የነበሩ ሐሴት አደረጉ። በትዕግስት እንዲጠብቁ በእግዚአብሔር ቃል ላይ ያላቸውን አመኔታ አጥብቀው እንዲይዙ የሚገስጿቸው እነዚህ አይነት የመጽሐፍ ቅዱስ ክፍሎች ባይኖሩ ኖሮ በዚያ ፈታኝ ሰዓት እምነታቸው በጠፋ ነበር። በማቴዎስ 25 የሚገኘው የአስርቱ ደናግልት ምሳሌ የአድቬንቲስት ሕዝብን ተሞክሮ የሚያብራራ ነው። በማቴዎስ 24 ስለ መምጣቱና ስለ ዓለም መጨረሻ ምልክት በተመለከተ ደቀ መዛሙርቱ ለጠየቁት ጥያቄ ሲመልስ ከመጀመሪያ ምጽአቱ እስከ ሁለተኛ ምጽአቱ ያሉትን በዓለምና በቤተ ክርስቲያኗ ታሪክ እጅግ አስፈላጊ ከሚባሉት ክስተቶች መካከል ጥቂቶችን ክርስቶስ ጠቁሞ ነበር። በስም ሲጠቀሱ የኢየሩሳሌም ጥፋት፣ በጣዖት አምላኪና በጳጳሳዊ ስርዓት ጭፍጨፋዎች ስር የነበረው የቤተ ክርስቲያን ታላቁ መከራ፣ የፀሐይና የጨረቃ መጨለምና የከዋክብት መውደቅ ናቸው። ከዚህ በኋላ በመንግስቱ ስለመምጣቱ ተናገረ። ከዚያም መምጣቱን ይጠብቁ ስለነበሩ ሁለት አይነት ባሪያዎች ምሳሌ አያይዞ ተናገረ። ምዕራፍ 25 በዚያን ጊዜ መንግስተ ሰማያት 10 ደናግልትን ትመስላለች በማለት ይጀምራል። በምዕራፍ 24 መዝጊያ የተጠቆመችው ያችው ቤተ ክርስቲያን ናት በመጨረሻው ዘመን የምትኖር መሆኑ እዚህ ላይ የተገለጸው። በዚህ ምሳሌ ተመክሯቸው የተብራራ በምስራቃዊ እስያ የጋብቻ ስነስርዓት ክስተቶች አማካኝነት ነበር። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅት ደናግልት ትመስላለች። ከእነርሱ አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሮቻቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን ጩኸት ሆነ፣ እነሆ ሙሽራው ደረሰ፣ ውጡ ተቀበሉት ትቀበሉት ዘንድ። በመጀመሪያ መልአክ የታወጀው የክርስቶስ መምጣት መልእክት ይስተዋል የነበረው በሙሽራው መምጣት እንደሚወክል ተደርጎ ነበር። በቅርብ እንደሚመጣ በታወጀበት መልእክት ስር በስፋት የተስፋፋው ተሐድሶ የደናግልቱን መቀስቀስ የሚወክል ነበር። በዚህ ምሳሌ ልክ እንደ ማቴዎስ 24 የተወከሉት ሁለት መደቦች ናቸው። ሁሉም መብራታቸውን መጽሐፍ ቅዱስን ይዘው በእርሱ ብርሃን አማካኝነት ሙሽራውን ሊገናኙ ወጡ። ሆኖም ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት ሳይዙ የነበሩ ቢሆኑም ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። የኋለኞቹ ቡድን ቃሉን ለእግር መብራትና ለመንገድ ብርሃን የሚያደርገውን እንደገና የሚያድሰውንና የሚያሳውቀውን የመንፈስ ቅዱስ ኃይል የእግዚአብሔር ጸጋ ተቀብለው ነበር። በፈሪሃ እግዚአብሔር ስር ሆነው እውነትን ይማሩ ዘንድ መጽሐፍ ቅዱስን ያጠኑ፣ ለልብና ለሕይወት ንጽሕና ከምር ይተጉ ነበር። እነዚህ ቡድኖች በቅሬታ ወይም በመዘግየት ምክንያት ሊገረሰስ የማይችል ግላዊ ልምምድ በእግዚአብሔርና በቃሉ ላይም እምነት ነበራቸው። ሌሎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም ነበር። የተነቃቁት ከስሜት ተነስተው ነበር። በከበረው መልእክት ምክንያት ፍርሃት ይዟቸው ነበር። ነገር ግን በባልንጀሮቻቸው እምነት ላይ ተደግፈው ብልጭ ድርግም በሚለው የመልካም ስሜት ብርሃን ረክተው ያለ ጥልቅ የእውነት ማስተዋል ወይም ያለ እውነተኛ የልብ ውስጥ የጸጋ ስራ ነበሩ። እነዚህ የቅጽበታዊ ሽልማት እድል ባለሙሉ ተስፋ የሆነው ጌታ ለመቀበል የሄዱ ናቸው። ሆኖም ለመዘግየትና ለቅሬታ ለሐዘን የተዘጋጁ አልነበሩም። ፈተና ሲመጣ እምነታቸው መከነ፣ መብራቶቻቸው ጨለመሱ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። ጌታ ይመጣል ተብሎ ሲጠበቅ የቀረበት ቅሬታቸውና ያረፈደ የሚመስልበት ጊዜ የሙሽራው መዘግየት የሚወክል ነው። በዚህ ጥርጥር በሞላበት ጊዜ አስመሳይና ግማሽ ልብ ያላቸው ሁሉ ፍላጎት ወዲያውኑ ዋዠቀ፣ ጥረታቸውም እየላላ ሄደ። እምነታቸውም በመጽሐፍ ቅዱስ ግላዊ እውቀት ላይ የተመሰረቱት ግን የቆሙት የቅሬታ ማዕበላት ጠርገው ሊወስዱት በማይችሉት ቋጥኝ ላይ ነበር። አንደኛው ቡድን በቸልተኝነትና እምነቱን በመተው ውስጥ ሆኖ፣ ሌላው ቡድን ደግሞ የበለጠ ግልጽ የሆነ ብርሃን እስኪሰጥ ድረስ በታጋሽነት እየጠበቀ ሳለ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። ሆኖም በፈተና ሌሊት የኋለኛው ቡድን በተወሰነ ደረጃ ቅንዓታቸውንና ትጋታቸውን ያጡ ይመስል ነበር። የከፊል ልብ ያላቸውና አስመሳዮች በባልንጀሮቻቸው እምነት ላይ በመደገፍ መቀጠል የሚችሉበት ሁኔታ አብቅቶ ነበር። እያንዳንዱ ለራሱ መቆም ወይም መውደቅ ነበረበት። በዚህ ጊዜ ገደማ አክራሪነት ብቅ ብቅ ማለት ጀመረ። ልባዊና ጠንካራ አማኞች መሆናቸውን ይናገሩ የነበሩ አንዳንድ ሰዎች የእግዚአብሔር ቃል የማይሳሳት መሪ እንደሆነ አንቀበልም አሉ። የመንፈስ ቅዱስ ምሪት አለን በማለት በራሳቸው ስሜቶች፣ ግምቶችና ምናቦች ቁጥጥር ስር ወደቁ። አካሄዳቸውን የማያጸድቁላቸውን ሁሉ በመኮነን ጭፍንና የመረረ የጥላቻ መንፈስ ያንጸባረቁ አንዳንዶች ነበሩ። የአክራሪነት ሐሳቦቻቸውንና ድርጊቶቻቸውን ከታላቁ የአድቬንቲስቶች ኅብረት ሐዘኔታ ባይቸሯቸውም በእውነት ግብ ላይ ነቀፌታ እንዲመጣ ግን አገልግለዋል። በዚህ መንገድ ሰይጣን የእግዚአብሔርን ሥራ ለመቃወምና ለማፈራረስ እየጣረ ነበር። ከአድቬንቲስት ንቅናቄ የተነሳ ሕዝቦች እጅግ ተነቃቅተው ነበር። በሺዎች የሚቆጠሩ ኃጢአተኞች ተለወጡ። ታማኝ ሰዎች በዚያ በመዘግየት ኢየሱስ ሳይመጣ በዘገየበት ጊዜ እንኳን እውነቱን ለማወጅ ሥራ ራሳቸውን እየሰጡ ነበር። የክፋት ልዑል ባሪያዎችን እያጣ ነበር። በእግዚአብሔር ዓላማ ላይ ነቀፋ ለማምጣት በማሰብ የተወሰኑ አማኞችን በማታለል ወደ ጽንፈኛነት ሊነዳቸው ይፈልግ ነበር። ከዚያም እያንዳንዷን ስህተት፣ እያንዳንዷን ውድቀት፣ እያንዳንዷን ተገቢ ያልሆነ እንቅስቃሴ ነቅሶ በማውጣትና በሕዝቡ ፊት እጅግ አጋነው በማቅረብ አድቬንቲስቶችን እምነታቸው የተጠላ እንዲሆን ለማድረግ የሰይጣን እንደራሴዎች በተጠንቀቅ ቆመው ነበር። ልባቸውን የሰይጣን ኃይል የተቆጣጠራቸው በዳግም ምጽአት በሚያምኑት ውስጥ የበዛ ቁጥር ያላቸው ሰዎችን መሰብሰብ ቻለ ማለት የሁሉም አማኞች ኅብረት ወኪል እንዲሆኑ አድርጎ ለማሳየት ይችል ዘንድ ትኩረት በመሳብ ብልጫ ያለው ጥቅም ማግኘት ይቻለዋል ማለት ነው። ሰይጣን የወንድሞች ከሳሽ ነው። የእግዚአብሔርን ሕዝቦች ስህተቶችና ጉድለቶች በመንቀስ ገሃድ እንዲያወጡ፣ መልካም ስራዎቻቸውን ግን ምንም ሳይጠቀሱ ተሸፋፍነው እንዲያልፉ እንዲያደርጉ ሰዎችን የሚያነሳሳው የእርሱ መንፈስ ነው። እግዚአብሔር ነፍሳት ለማዳን በሚሰራበት ጊዜ ሰይጣን ሁልጊዜም በስራ ላይ ነው። የእግዚአብሔር ልጆች ራሳቸውን በአምላክ ፊት ሊያቀርቡ በሚመጡበት ጊዜ ሰይጣንም በመካከላቸው ይመጣል። በእያንዳንዱ መነቃቃት ከልባቸው ያልተቀደሱትንና አእምሯቸው የተዛባባቸውን ሰዎች ለማምጣት ዝግጁ ነው። እንደዚህ አይነት ሰዎች የእውነትን የተወሰኑ ነጥቦች ተቀብለው በአማኞች መካከል ስፍራ ሲያገኙ በእነዚህ ሰዎች በኩል ጽንሰ ሐሳቦችን በማስተዋወቅ ያልጠረጠሩትን ለማታለል ይሰራል። አንድ ሰው ከእግዚአብሔር ሕዝቦች ጋር ስለሆነ ከዚያም አልፎ በአምልኮ ስፍራና በእግዚአብሔር ገበታ ዙሪያ ስለተገኘ ብቻ እውነተኛ ክርስቲያን ነው ብሎ ማረጋገጥ አይቻልም። ወኪሉ አድርጎ ሊጠቀማቸው የሚችላቸውን ሰዎች መልክ ይዞ ዘወትር ሰይጣን ክቡር በሆኑ ዝግጅቶች ላይ ይገኛል። የእግዚአብሔር ሕዝቦች ወደ ሰማያዊቷ ከተማ በሚያደርጉት ጉዞ ወደፊት የሚራመዱበትን እያንዳንዷን ስንዝር መሬት የክፋት ልዑል ይሟገታቸዋል። በቤተ ክርስቲያኗ ታሪክ ሁሉ ከባድ እንቅፋቶች ሳይገጥመው ወደፊት የተራመደ ተሐድሶ የለም። በጳውሎስ ዘመንም እንደዚሁ ነበር። ሐዋርያው ቤተ ክርስቲያን ባቋቋመበት ስፍራ ሁሉ እምነቱን መቀበላቸውን የመሰከሩ ነገር ግን ኑፋቄዎችን ይዘው የገቡ ያመጡት አቋምም ተቀባይነት ቢያገኝ ቀስ በቀስ ለእውነት ያለው ፍቅር አጨናንቆ የሚያስወጣ እምነት የያዙ አንዳንድ ሰዎች ነበሩ። ሉተርም እንዲሁ እግዚአብሔር በእርሱ በኩል በቀጥታ እንደተናገረ የሚያትቱ ብሎም የራሳቸውን ሐሳቦች፣ አስተያየቶች ከመጽሐፍ ቅዱስ ምስክርነት በላይ በሚያስቀምጡ አክራሪ ሰዎች አቋም ምክንያት ለከባድ ግራ መጋባትና ጭንቀት ተዳርጎ ነበር። እምነትና ልምድ የሚጎድላቸው ብዙዎች ሆነው በራሳቸው ከፍተኛ ብቁነት የሚሰማቸው የሆነ አዲስ ነገር መስማትና መናገር የሚወዱ እነርሱ በአዲሶቹ አስተማሪዎች የማስመሰል ተግባራት ተማርከው እግዚአብሔር ሉተርን አስነስቶ የገነባውን ለማፈራረስ የሰይጣንን ወኪሎች ተቀላቀሉ። ዓለምን በተጽዕኖአቸውና በእምነታቸው የባረኩ ዊስሊዎችና ሌሎችም ልክ ያጣ ቀናኢነት ያላቸው ሚዛን ያልጠበቁና ያልረኩ ሰዎችን ወደ ሁሉም አይነት አክራሪነት የሚገፋፉ የሰይጣን ማታለያዎች በየአንዳንዱ እርምጃዎች ይገጥሟቸው ነበር። ዊልያም ሚለር ወደ ጽንፈኛነት ለሚመሩ ተጽዕኖዎች ምንም አይነት ርኅራኄ አልነበረውም። እርሱም ከሉተር ጋር ሆኖ እያንዳንዱ መንፈስ በእግዚአብሔር መንፈስ መፈተን እንዳለበት አውጇል። ሰይጣን አለ ሚለር፣ በዚህ ወቅት በአንዳንድ ሰዎች አእምሮ ላይ ታላቅ ኃይል አለው። ከምን አይነት መንፈስ እንደሆኑ እንዴት እናውቃለን? መጽሐፍ ቅዱስ ሲመልስ በፍሬያቸው ታውቋቸዋላችሁ ይላል። ወደ ዓለም የተበተኑ ብዙ መናፍስት አሉ። መናፍስቱን እንፈትን ዘንድ ታዘናል። በዚህ ዘመን ባለው ዓለም በመጠን በጽድቅና እግዚአብሔርን በመምሰል እንድንኖር የማያደርገን መንፈስ እርሱ የክርስቶስ መንፈስ አይደለም። የእነዚህ የማይጨበጡ እንቅስቃሴዎች አድራጊ ፈጣሪ ሰይጣን እንደሆነ የበለጠ እያመንኩ መጥቻለሁ። በመካከላችን ያሉ ብዙዎች ሙሉ ለሙሉ እንደተቀደሱ የሚያስመስሉ የሰዎችን ወግና ባህል የሚከተሉ ናቸው። እነርሱም የዚህን አይነት አስመሳይነት እንደማያንጸባርቁት ሰዎች ሁሉ የእውነቱ ገልቱ እንደሆኑ ግልጽ ነው። በለስ ገጽ 236 237። የስህተት መንፈስ ከእውነት እንድንርቅ ይመራናል። የእግዚአብሔር መንፈስ ወደ እውነት ይመራናል። አንተ ግን እንበል አንድ ሰው በስህተት ውስጥ ሆኖ እውነት አለኝ ብሎ ሊያስብ ይችላል። ከዚያስ ምን ይደረግ? እኛም የእግዚአብሔር መንፈስና ቃሉ ይስማማሉ ብለን እንመልሳለን። አንድ ሰው በእግዚአብሔር ቃል ራሱን ከመዘነና ከሙሉ ቃሉ ጋር ፍጹም ስምሙ ከሆነ እውነት እንዳለው ማመን አለበት። ነገር ግን የሚመራበት መንፈስ ከእግዚአብሔር ሕግ ወይም መጽሐፍ ጠቅላላ ትርጉሙ ከሙሉ ትርጉሙ ጋር የማይስማማ ከሆነ በሰይጣን ወጥመድ እንዳይጠለፍ በጥንቃቄ ይራመድ። በክርስትናው ዓለም ካለው ጫጫታው ሁሉ ይልቅ ቁልጭ ቁልጭ የሚል ዓይን፣ በረጠበ ጉንጭና ሳግ በያዘው ንግግር የውስጥ ቅድስና ማረጋገጫ ሁልጊዜ አገኛለሁ። ብለስ ገጽ 282። በተሐድሶ ዘመናት የእንቅስቃሴው ጠላቶች ወግ አጥባቂነትን በፍጹም ታማኝነት የሚዋጉትን እነርሱኑ በመክሰስ ለአክራሪነት ጥፋቶች ተጠያቂ ያደርጓቸው ነበር። የአድቬንቲስትን የዳግም ምጽአትን እንቅስቃሴ የተቃወሙትን የተከተሉት ተመሳሳይ መንገድ ነበር። የጽንፈኛነትን የአክራሪነት ስህተቶችን ማጣመምና ማጋነን አላረካቸው ሲል ከእውነቱ ጋር ቅንጣት ታህል የማይመሳሰል መልካም ያልሆነ ወሬ ማናፈስ ጀመሩ። እነዚህ ሰዎች የተነሳሱት ከመሰረተ ቢስ እይታና ጥላቻ ነበር። ክርስቶስ በደጅ እንደቀረበ የታወጀው አዋጅ ሰላማቸውን ያውከው ነበር። እውነት ሊሆን ይችል ይሆን ብለው ይፈራሉ። ባይሆን ብለው ደግሞ ተስፋ ያደርጋሉ። ይህ አድቬንቲስቶችንና እምነታቸውን የሚዋጉበት የጦርነት ስልት ሚስጥራቸው ነበር። በጳውሎስ ወይም በሉተር ዘመናት በቤተ ክርስቲያን ውስጥ የአክራሪዎችና የአሳሳቾች መኖር ስራቸውን ለማውገዝ በቂ ምክንያት እንዳልነበረ ሁሉ ጥቂት ወግ አጥባቂዎች በአድቬንቲስቶች እርከን የኃላፊነት ቦታ ውስጥ በዝግታ መግባት የመቻላቸው ጭብጥ እንቅስቃሴ ከእግዚአብሔር አይደለም ብሎ ለመወሰን በቂ ምክንያት አይደለም። እስኪ የእግዚአብሔር ሕዝቦች ከእንቅልፋቸው ይነሱና ልባዊ የሆነ የንስሐና የተሃድሶ ስራ ይስሩ። በክርስቶስ ያለውን እውነት ለመማር መጽሐፍ ቅዱሳትን ይመርምሩ፣ ሙሉ በሙሉ ለእግዚአብሔር ይቀደሱ። ከዚያም ሰይጣን ንቁና አሁንም በስራ ላይ ያለ እንደሆነ የሚያረጋግጥ ማስረጃ አይጠፋም። በመንግስቱ ያሉትን የወደቁ መላእክት ሁሉ ለእርዳታ በመጥራት በሚችለው ማታለያዎች ሁሉ ኃይሉን ይገልጣል። አክራሪነትንና መከፋፈልን የፈጠረው የዳግም ምጽአቱ መታወጅ አልነበረም።
እነዚህ ነገሮች ብቅ ያሉት በ1844 በጋ ወቅት አድቬንቲስቶች ትክክለኛ አቋማቸውን በተመለከተ በጥርጥርና በድንግርግር ውስጥ በነበሩበት ጊዜ ነበር። የመጀመሪያው መልአክ መልእክትና የእኩለ ሌሊቱ ጩኸት ስብከት በቀጥታ አክራሪነትንና የሐሳብ መከፋፈልን ለመዋጋት ረድቶ ነበር። በእነዚህ ክቡር እንቅስቃሴዎች የተሳተፉ ሁሉ ስሙሙ ነበሩ። ለእርስ በርሳቸውና በቅርብ እንደሚያዩት ሲጠብቁት ለነበረው ኢየሱስ ያላቸው ፍቅር ልባቸውን ሞልቶት ነበር። አንድ እምነት፣ አንድ የተባረከ ተስፋ ከማናቸውም የፍጡር ተጽዕኖ በላይ ከፍ አደረጋቸው። ከሰይጣን ጥቃቶችም መከለያ ጋሻ መሆኑ ተረጋገጠ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት ሲሆን ጩኸት ሆነ፣ ሙሽራው ደረሰ፣ ትቀበሉት ዘንድ ውጡ። በዚያን ጊዜ እነዚያ ደናግላት ሁሉ ተነሱና መብራታቸውን አዘጋጁ። ማቴዎስ 25:5-7። የ2300 ቀናቶቹ መጨረሻ ነው ተብሎ በታመነበት በ1844 በጋና በኋላ እንደታወቀው ጊዜውን እስከ አራዘሙበት የዛን ዓመት መከር ወቅት መካከል እኩሌታ አካባቢ ድረስ እነሆ ሙሽራው ደረሰ የሚለው ራሱ የመጽሐፍ ቅዱስ ቃል መልእክት እየታወጀ ነበር። ለዚህ እንቅስቃሴ ማለትም ጊዜው ከበጋ 1844 ወደ መከር የተራዘመበት ምክንያት የሆነ የ2300 ቀናት መነሻ መጀመሪያ የነበረው ኢየሩሳሌምን እንደገና ለመገንባት የወጣው የአርጤክስስ አዋጅ ተግባራዊ የሆነው ከክርስቶስ ልደት በፊት በ457 የመከር ወቅት እንጂ በፊት ይታመን እንደነበረው የዓመቱ መጀመሪያ እንዳልሆነ ስለተደረሰበት ነበር። ከክርስቶስ ልደት በፊት 457 ዓመተ ዓለም ጀምሮ 2300 ቀናቱ ሲቆጠሩ በ1844 ዓመተ ምህረት መከር ወቅት ያበቃሉ። በመግለጫ ስር ማስታወሻ 3ን ይመልከቱ። በብሉይ ኪዳን ጥላዎች ከነበሩት ክስተቶች የተወሰዱት ሀሳቦችም የመቅደሱ መንጻት የሚወክላቸው ክስተቶች የሚፈጸሙት በዚያው መከር ወቅት እንደሆነ የሚጠቁሙ ነበሩ። የክርስቶስን መጀመሪያ አመጣጥ ይጠቁሙ የነበሩ ጥላ የምንላቸው ክስተቶች እንዴት እንደተፈጸሙ ለመረዳት ትኩረት ሲሰጣቸው ይህ ጉዳይ የበለጠ ግልጽ ሆነ። የፋሲካው በግ መታረድ የክርስቶስ ሞት ጥላ ነበር። ጳውሎስ ሲናገር ክርስቶስ ፋሲካችን ታርዷልና ይላል አንደኛ ቆሮንቶስ 5:7። ከፍሬዎቹ የመጀመሪያው ማለትም በፋሲካ ወቅት በጌታ ፊት የሚወዘወዘው ነዶ የክርስቶስን ከሞት መነሳት የሚያመለክት ነበር። ጳውሎስ ስለ ጌታና ስለ ሁሉም ሕዝቦቹ ከሞት መነሳት ሲናገር ክርስቶስ እንደ በኩራት ነው፣ በኋላ በመምጣቱ ለክርስቶስ የሆኑት ናቸው ይላል አንደኛ ቆሮንቶስ 15:23። ልክ ከመከር በፊት የሚጎመራው የመጀመሪያው የበኩር እህል እንደሚወዘወዘው ነዶ ክርስቶስም ወደፊት የሚመጣው ትንሣኤ ወደ እግዚአብሔር ጎተራ የሚከማቹት የተዋጁት የማይሞት መከር በኩራት ነው። እነዚህ ምሳሌዎች ደግሞ እንደ ድርጊቱ ብቻ ሳይሆን እንደ ጊዜውም ተፈጽመዋል። ለ15 ረዥም ምዕተ ዓመታት የፋሲካ በግ ሲታረድ በኖረበት በዚያው ቀንና በዚያው ወር በአይሁድ የመጀመሪያ ወር 14ኛው ቀን ላይ ፋሲካ ከደቀ መዛሙርቱ ጋር ከበላ በኋላ የእግዚአብሔር በግ የዓለምን ሁሉ ኃጢአት የሚያስወግድ እንደሆነ የሚያስታውሰውን የራሱ ሞት መታሰቢያ የሆነውን በዓል ክርስቶስ አቋቋመ። ከዚያም ምሽት ይሰቀልና ይታረድ ዘንድ በኃጢአተኞች እጅ ተወሰደ። የሚወዘወዘው ነዶ ምሳሌ ገሃድ አካላዊ ፍጻሜ ሆኖ ለአንቀላፉት በኩራት ሆኖ አንደኛ ቆሮንቶስ 15:20 የተዋረደ ስጋቸው ተለውጦ ክቡር ስጋውን እንዲመስል ፊልጵስዩስ 3:21 ተደርጎ የሚሰራላቸው ከሙታን የሚነሱ ጻድቃን ሁሉ ናሙና ሆኖ በሶስተኛው ቀን የኛ ጌታ ከሙታን ተነሳ። በተመሳሳይ ሁኔታ ከሁለተኛው ምጽአት ጋር የሚዛመዱ ጥላዎች በምሳሌያዊው አገልግሎት በተጠቀሰው ጊዜ የግድ መፈጸም ይኖርባቸዋል። በሙሴያዊ ስርዓት የቤተ መቅደሱ መንጻት ወይም የታላቁ የመንጻት ቀን ሊቀ ካህኑ ለእስራኤል ሁሉ ስርየት አድርጎ ኃጢአታቸውን ከመቅደሱ ካስወገደ በኋላ ወደ ውጭ አውጥቶ ሕዝቡን የሚባርክበት ቀን የሚውለው በአይሁድ ሰባተኛው ወር 10ኛው ቀን ነበር። ዘሌዋውያን 16 ከ29 እስከ 34። ክርስቶስ ታላቁ ሊቀ ካህን ኃጢአትንና ኃጢአተኞችን በማጥፋት ምድርን ለማንጻት የሚጠብቁትን ሕዝቦችንም በዘላለማዊነት ሊባርካቸው እንደሚገለጽ ይታመን ነበር። በ1844 በጥቅምት ወር በ22ኛው ቀን ላይ ያረፈው የመቅደሱ የመንጻት ጊዜ ታላቁ የመንጻት ቀን የሰባተኛው ወር 10ኛው ቀን የጌታ መምጫ ተደርጎ ተወሰደ። ይህ ደግሞ ቀደም ብሎ ከተደረሰበት ማስረጃ 2300 ቀናቱ በመከራ ወቅት እንደሚያበቁ ከተረጋገጠው እውነት ጋር የሚስማማ በመሆኑ መደምደሚያው ይቋቋሙት ዘንድ የማይቻል መሰለ። በማቴዎስ 25 ባለው ምሳሌ ከመጠበቅና ከማንቀላፋት ጊዜው በኋላ የተከተለው የሙሽራው መምጣት ነበር። ይህ ደግሞ ከላይ ከተጠቀሰው ትንቢትም ሆነ ከምሳሌዎቹ ከጥላዎቹ ማብራሪያዎች ጋር የሚጣጣም ነበር። የእውነተኛነታቸውን ጠንካራ ማረጋገጫ በጽኑ እምነት ያዘሉ ነበሩ እና የእኩለ ሌሊት ጩኸት በሺዎች የሚቆጠሩ አማኞች ተበሰረ። ንቅናቄው ልክ እንደ ማዕበል ምድሪቱን አጥለቀለቃት። በመጠባበቅ ላይ የነበሩ የእግዚአብሔር ሕዝቦች እስኪነቁ ድረስ ከከተማ ከተማ፣ ከመንደር መንደር ወደ ሩቅ የገጠር ስፍራዎች ሁሉ ደረሰ። የንጋት ጉም ፀሐይ ስትወጣ እንደሚበተን አክራሪነት ከዚህ አዋጅ ፊት ጠፋ። አማኞችም ጥርጣሬያቸውንና ግራ መጋባታቸውን ተወግዶ ተስፋና ብርታት ልባቸውን ሕያው ሲያደርገው ተመለከቱ። የመቆጣጠር ተጽዕኖ የሚፈጥረው የእግዚአብሔር ቃልና መንፈስ ሳይኖር ሲቀር ሁሌም የሚንጸባረቀው የሰብአዊ ፍጡር የጦፈ ስሜታዊነት ሳይታይ ስራው ከጽንፈኛነት ነፃ የሆነ ነበር። በጥንታዊ እስራኤል ዘመን የእግዚአብሔር አገልጋዮች ሕዝቡን ከዘለፋ በኋላ የሚሆነው አይነት ባህሪ ያለውን ራስን የማዋረድና ወደ ጌታ የመመለስ ወራት ሆኖ ነበር። በእያንዳንዱ ዘመን እግዚአብሔር የሚሰራውን ስራ ባህሪያት ምልክት ያዘለ ነበር። የሞቀ ደስታ አልነበረም። ነገር ግን ጥልቅ የሆነ ልብን መመርመር፣ ኃጢአትን መናዘዝና ዓለምን መተው ነበር። ይቃትቱ የነበረው ነፍሳት ሸክም እግዚአብሔርን ለመገናኘት መዘጋጀት ነበር። የማያቋርጥ ጸሎት፣ ያለ ገደብ ለእግዚአብሔር መቀደስ ነበር። ያንን ስራ ሲገልጽ ሚለር እንዲህ አለ። ታላቅ የሆነ የደስታ መግለጫ የለም። ያ እንደነበረው መላው ሰማይና ምድር በአንድ ላይ ሆነው መነገር በማይችል ደስታ በክብር ሙላት ሐሴት ለሚያደርጉበት ለዚያ ለወደፊት ጊዜ ተቆጥበዋል። ጩኸትም የለም። እርሱም ቢሆን ከሰማይ ለሚሆነው ጩኸት ተቆጥበዋል። ዘማሪያን ጸጥ ብለዋል። የመላእክትን ሰራዊት ሰማያዊውን ኳየር ለመቀላቀል እየጠበቁ ናቸው። የአስተሳሰብ መጋጨት የለም። ሁሉም በአንድ ልብና በአንድ ሐሳብ ናቸው። በንቅናቄው የተሳተፈ ሌላኛው ሲመሰክር በሁሉም ስፍራ እጅግ ጥልቅ የሆነ የልብ ምርመራና የነፍስ መዋረድን አስከትሎ ነበር። ለዚህ ዓለም ነገሮች ያለው ፍቅር እንዲጠፋ፣ ክርክሮችና ጥላቻዎች እንዲሽሩ፣ ስህተትን እንዲናዘዙ፣ በእግዚአብሔር ፊት መሰባበርን፣ ይቅርታንና ተቀባይነትን ለማግኘት በጸጸት በተሞላች የተሰበረች ልብ መለመን እንዲሆን አድርጎ ነበር። ከዚያን ጊዜ በፊት አይተነው በማናውቅ ሁኔታ ራስን የማዋረድና የነፍስን መዝለፍለፍ አፍርቶ ነበር። እግዚአብሔር በነቢዩ ኢዩኤል እንዳዘዘው ታላቁ የጌታ ቀን በደጅ በሆነ ጊዜ ኢዩኤል 2:13 እንደሚከሰተው ሁሉ የልብስ ሳይሆን የልብ መቀደድን፣ በጾም በለቅሶና በዋይታ ወደ ጌታ መመለስን አስከተለ። እግዚአብሔር በዘካርያስ አማካኝነት እንደተናገረው የጸጋና የምልጃ መንፈስ በልጆች ላይ ፈሰሰ። የወጉትን እርሱን እንደሚመለከቱ ሆኑ። በምድሪቱ ታላቅ ዋይታ ሆነ። ጌታን የሚሹ እነርሱ ነፍሳቸውን በፊቱ አሰቃዩ። ከሐዋርያት ዘመን ጀምሮ ከተደረጉት ታላላቅ የሃይማኖት እንቅስቃሴዎች ሁሉ በ1844 ዓ.ም.
የመከር ወቅት እንደተደረገው ያለ ከፍጡር ጉድለትና ከሰይጣን ማታለያዎች የጸዳ ንቅናቄ አልነበረም። አሁንም ቢሆን ከግማሽ ምዕተ ዓመት በኋላ በዚያ እንቅስቃሴ የተሳተፉና በእውነት መድረክ የቆሙ ሁሉ የዚያ የተባረከ ስራ ቅዱስ ተጽዕኖ እስካሁን ይሰማቸዋል። በእግዚአብሔር እንደነበረ ምስክሮች ናቸው። እነሆ ሙሽራው ደረሰ፣ ትቀበሉ ዘንድ ውጡ የሚለው ጥሪ ሲሰማ ይጠብቁት የነበሩ ተነሱና መብራታቸውን አዘጋጁ። ቀድሞ ታይቶ በማይታወቅ መልኩ የእግዚአብሔርን ቃል በታላቅ ፍላጎት አጠኑ። ተስፋ የቆረጡትን አነቃቅተው መልእክቱን እንዲቀበሉ ያዘጋጇቸው ዘንድ መላእክት ከሰማይ ተላኩ። ስራው ጸንቶ የቆመው በሰዎች ጥበብና ትምህርት ሳይሆን በእግዚአብሔር ኃይል ነበር። ጥሪውን በመስማትና በመታዘዝ መጀመሪያ የሆኑት እጅግ ትሁትና የተሰጡ የሆኑ እንጂ ከፍተኛ ችሎታ የነበራቸው አልነበሩም። ገበሬዎች ሰብሎቻቸው በእርሻ ውስጥ ሳይሰበሰቡ እንደቆሙ ትተው፣ መካኒኮችም መሳሪያዎቻቸውን ጥለው በእንባና በሐሴት ማስጠንቀቂያውን ለመናገር ወጡ። ይህንን ዓላማ ቀድሞ ሲመሩ የነበሩ ንቅናቄውን መጨረሻ ላይ ከተቀላቀሉት መካከል ነበሩ። በአብዛኛው አብያተ ክርስቲያናት ለዚህ መልእክት በራቸውን ዘጉ። መልእክቱን የተቀበሉ ብዙ ሰዎች ከእነርሱ ጋር ያላቸውን ግንኙነት አቋረጡ። በእግዚአብሔር አቅርቦት አማካኝነት ይህ አዋጅ ከሁለተኛው መልአክ መልእክት ጋር ተዋህዶ ለዚያ ስራ ጉልበት ሆነለት። የመጽሐፍ ቅዱስ ማረጋገጫ ግልጽና የማያሻማ ቢሆንም እነሆ ሙሽራው ደረሰ የሚለው መልእክት እምብዛም የመከራከሪያ ነጥብ አልነበረም። ነፍስን የሚያንቀሳቅስ አጥብቆ የሚገፋፋ ኃይል አብሮት ይሄድ ነበር። ጥርጥርም ጥያቄም አልነበረም። ክርስቶስ በድል አድራጊነት ደስታ ወደ ኢየሩሳሌም ይገባ በነበረበት ጊዜ በዓሉን ለማክበር ከምድሪቱ የተለያየ አቅጣጫ ሁሉ የተሰበሰበው ሕዝብ ወደ ደብረ ዘይት ተራራ ጎረፈ። ኢየሱስን አጅበው እየተጓዙ የነበሩትን ሕዝቦች በተቀላቀሉ ጊዜ የሰዓቱን አነቃቂ መንፈስ በመጨበጥ ጩኸቱን የበለጠ ደማቅ በማድረግ በጌታ ስም የሚመጣ የተባረከ ነው በማቴዎስ 1:9 አሉ። በተመሳሳይ ሁኔታ አንዳንዶች ምን እንደሆነ ለማወቅ ካላቸው ጉጉት፣ ሌሎች ደግሞ ለመሳለቅ ሲሉ ወደ አድቬንቲስት ስብሰባዎች የሄዱ የማያምኑ ሰዎች እነሆ ሙሽራው ደረሰ ከሚለው መልእክት ጋር የሚወጣው አሳማኝ ኃይል ተሰምቷቸዋል። በዚያን ጊዜ ለጸሎት መልሶችን የሚያመጣ የመካስን ሽልማት ክብር የሚሰጥ እምነት ነበር። ልክ በተጠማች መሬት ላይ ጀቅ እንደሚል ዶፍ ዝናብ የጸጋ መንፈስ ከልብ የሚሹ ላይ ወረደ። ከአዳኛቸው ጋር በቅርብ ፊት ለፊት እንደሚቆሙ የጠበቁ ሁሉ ሊነገር በማይችል እጅግ ጥልቅ ደስታ ተሰማቸው። በታማኝነት በሚያምኑት ላይ የተትረፈረፈ በረከት በወረደ ጊዜ የሚያለሰልሰውና የሚያሸንፈው የመንፈስ ቅዱስ ኃይል ልቦችን አቀለጠ። በጥንቃቄና በልባዊነት መልእክቱን የተቀበሉ እነርሱ ጌታቸውን ሊቀበሉ ተስፋ ወዳደረጉበት ጊዜ ደረሱ። በየአንዳንዷ ጠዋት ተቀባይነት እንዳገኙ የሚያረጋግጥላቸውን ማስረጃ ማግኘት ተቀዳሚ ተግባራቸው አድርገውት ነበር። ልቦቻቸው በቅርበት ተቆራኝተው አንድ ላይ ሆነው ለእርስ በርሳቸው እጅግ ይጸልዩ ነበር። ከእግዚአብሔር ጋር ይገናኙ ዘንድ ብዙ ጊዜ የሚገናኙት ገንጠል ባለ ቦታ ነበር። የስርየት ጸሎትም ከመስኮችና ከዋሻዎች ወደ ሰማይ ይወጣ ነበር። ለእነርሱ የአዳኙ ተቀባይነት ማረጋገጫ ከዕለት ምግባቸው ይልቅ አስፈላጊ ነበር። ጭጋግ አእምሯቸውን ካጨለመው ተጠራርጎ እስኪሄድ ድረስ እረፍት አልነበራቸውም። የይቅርታ ጸጋ ምስክር ሲሰማቸው ነፍሳቸው የወደደችውን እርሱን ያዩ ዘንድ ናፈቁ። ሆኖም እንደገና ወደ ቅሬታ መዳረሻ እየገሰገሱ ነበር። ተስፋ ያደረጉት ጊዜ አለፈ፣ አዳኛቸውም አልተገለጸም። በማይንገዳገድ እርግጠኛነት መምጣቱን ተጠባብቀው ነበር። ማርያም ወደ አዳኙ መቃብር መጥታ ባዶ መሆኑን ስታይ እያለቀሰች ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም ዮሐንስ 20:13 ብላ ስትጮህ የተሰማ ስሜት ነበር የተሰማቸው። አግራሞታዊ ፍርሃት መልእክቱ እውነት ቢሆንስ የሚለው ፍርሃት ለተወሰነ ጊዜ የማያምነውን ዓለም ገድቦት ነበር። ጊዜው ካለፈ በኋላ ይህ በአንድ ጊዜ አልጠፋም። በመጀመሪያ አካባቢ ቅር በተሰኙት ላይ ድል መቀዳጀት አልደፈሩም ነበር። ሆኖም የእግዚአብሔር ቁጣ ምልክቶች አልታይ ሲሉ ከፍርሃታቸው አገግመው ነቀፋቸውንና ፌዛቸውን እንደገና ቀጠሉበት። ክርስቶስ በቅርብ እንደሚመጣ እንደሚያምኑ የመሰከሩ ብዛት ያላቸው ሕዝቦች እምነታቸውን ካዱ። እጅግ ተማምነው የነበሩ አንዳንዶች ክብራቸውን ክፉኛ ከመነካቱ የተነሳ ከምድር ኮብልሎ የመጥፋት ስሜት ተሰማቸው። ልክ እንደ ዮናስ በእግዚአብሔር ላይ አጉረመረሙ፣ ከመኖር መሞትን መረጡ። እምነታቸውን በእግዚአብሔር ቃል ላይ ሳይሆን በሰዎች አስተሳሰብ ላይ ያደረጉ እነርሱ አሁንም እይታቸውን ለመቀየር ዝግጁ ነበሩ። አላጋጮች ደካሞችንና ፈሪዎችን ከጎናቸው ማሰለፍ ቻሉና ሁሉም በአንድ ላይ በመተባበር አሁን ፍርሃትም ሆነ የሚጠበቅ ነገር ሊኖር እንደማይችል አወጁ። ጊዜው አልፈዋል፣ ጌታም አልመጣም። እናም ዓለም ለበርካታ ሺህ ዓመታት ሳይለወጥ ሊቆይ ይችላል። ልባዊ ታማኝ አማኞች ለክርስቶስ ሲሉ ሁሉን ትተው መገኘቱንም ከምንም ጊዜ በተሻለ ሁኔታ ተጋርተው ነበር። እንደ እምነታቸው ከሆነ የመጨረሻውን ማስጠንቀቂያ ለዓለም ሰጥተዋል። በቅርቡ ከመለኮታዊ ጌታቸውና ከሰማያዊ መላእክት ጋር እንደሚቀላቀሉ በመጠበቅ በአብዛኛው መልእክቱን ካልተቀበሉት ጋር ያላቸውን ግንኙነት አቋርጠው ነበር። በታላቅ ፍላጎት አዎን ኢየሱስ ሆይ ቶሎና በማለት ጸልየው ነበር። ነገር ግን ሳይመጣ ቀረ። አሁን የሕይወትን ችግሮችንና ግራ የመጋባትን ከባድ ቀንበር ማንሳት፣ የሚያፌዘውን ዓለም ንቀትና ማንጓጠጥ መቻል በነበረባቸው እምነትንና ትዕግስትን የሚፈታተን እጅግ አስቸጋሪ ፈተና ነበር። ነገር ግን ይህ ቅር መሰኘት በክርስቶስ የመጀመሪያ ምጽአት ጊዜ ደቀ መዛሙርቱን የገጠማቸውን ያህል ከባድ አልነበረም። ክርስቶስ በድል ክብር ወደ ኢየሩሳሌም ሲሄድ ተከታዮቹ በዳዊት ዙፋን ላይ እንደሚቀመጥና እስራኤልን ከጨቋኝ ገዢዎቿ እንደሚታደጋት አምነው ነበር። በታላቅ ተስፋና ሐሴት በተሞላበት ናፍቆት ለንጉሳቸው የተሻለ ክብር ለማሳየት እርስ በእርስ ይሽቀዳደሙ ነበር። ብዙዎች ከላይ የደረቡትን ልብሳቸውን እያወለቁ እንደ ምንጣፍ በፊቱ ይዘረጉ ነበር፣ ወይም የዘንባባ ዝንጣፊዎችን ወስደው መሬት ላይ ያነጥፉ ነበር። በቀለጠ ደስታቸው ውስጥ ሆነው በአንድ ላይ ሆሳና ለዳዊት ልጅ ማቴዎስ 1:15 እያሉ ያሞግሱት ነበር። እየገነፈለ በነበረው ደስታ የተረበሹትና የተናደዱት ፈሪሳውያን ደቀ መዛሙርቱን እንዲገስጽ በወደዱ ጊዜ እንዲህ አላቸው፣ እነዚህ ዝም ቢሉ ድንጋዮች ይጮኻሉ። ሉቃስ 19:40። ትንቢት መፈጸም አለበት። ደቀ መዛሙርቱ የእግዚአብሔርን ዕቅድ እያከናወኑ ነበር። ሆኖም መሪር ቅሬታ አይቀርላቸውም ነበር። የክርስቶስን አሰቃቂ ሞት አይተው በመቃብር ውስጥ ከማጋደማቸው በፊት ያለፉት ግን ጥቂት ቀናት ብቻ ነበር። ተስፋ ካደረጉት ውስጥ አንዳች እንኳን ሳይፈጸምላቸው ተስፋቸው ከኢየሱስ ጋር ሞተ። ክርስቶስ ከመቃብር በድል ተነስቶ እስኪመጣ ድረስ አስቀድሞ በትንቢት መነገሩን ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ የሐዋርያት ሥራ 17:3 ማስተዋል አልቻሉም ነበር። 500 ዓመት ቀደም ብሎ እግዚአብሔር በነቢዩ ዘካርያስ አማካኝነት እንዲህ ብሎ ነበር። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ ኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያው በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ዘካርያስ 9:9። ክርስቶስ ወደ ፍርድና ወደ ሞት እንዲሄድ ደቀ መዛሙርቱ ቢያውቁ ኖሮ ይህንን ትንቢት መፈጸም ባልቻሉ ነበር። በተመሳሳይ ሁኔታ ሚለርና ግብረ አበሮቹ ትንቢትን ፈጸሙ። መንፈስ አስቀድሞ ለዓለም ሊሰጥ እንደሚገባ የተናገረውን መልእክት ሰበኩ። ነገር ግን ወደ ቅሬታዎቻቸው የሚመሯቸው ትንቢታት ሙሉ ለሙሉ ቢረዷቸው ጌታ ከመምጣቱ በፊት ለአሕዛብ ሁሉ የሚሰበክ ሌላ መልእክት እንዳለ ቢያውቁ ኖሮ ለዓለም ያበረከቱትን መልእክት መስጠት ባልቻሉ ነበር። የመጀመሪያውና የሁለተኛው መልአክ መልእክቶች የተሰጡት በትክክለኛው ጊዜ ነበር። እንዲፈጽሙት እግዚአብሔር ያቀደውን ሥራ አከናውነዋል። ጊዜው ካለፈና ክርስቶስ ካልመጣ የአድቬንቲስት አጠቃላይ መዋቅር ይተዋል ብሎ ዓለም አንግጦ እየተመለከተ ነበር። ሆኖም ብዙዎች በከባድ ፈተና ሲያልፍ እምነታቸውን ቢክዱ ጸንተው የቆሙ ጥቂቶች ነበሩ። የአድቬንቲስት ንቅናቄ ፍሬዎች የመዋረድና ልብን የመመርመር መንፈስ ስራውን ያጀበው ዓለም በቃኝ የማለትና የሕይወት መታደስ ይታዩ የነበሩ እነዚህ ውጤቶች ስራው የእግዚአብሔር እንደነበር ምስክሮች ነበሩ። የመንፈስ ቅዱስ ኃይል ስለ ዳግም ምጽአቱ ስብከት አልመሰከረም ብለው ለመካድ ድፍረቱ አልነበራቸውም። በትንቢታዊ ጊዜያት ስለሌላቸው ስህተት እንዳለ ማወቅ አልቻሉም። ተወዳዳሪ የሌላቸው ሊቆች ናቸው የተባሉት ተቃዋሚዎቻቸው የትንቢታዊ ትርጉማቸውን አካሄድ ለመገልበጥ አልተሰካከላቸውም። ልባዊ በሆነ ጸሎት በተሞላበት የመጽሐፍ ቅዱስ ጥናት የእግዚአብሔር መንፈስ እውቀት በገለጠላቸው አእምሮዎች ሕያው በሆነው ኃይሉ የቀለጡ ልቦች በመቃተት የደረሱባቸውን አቋሞቻቸውን እጅግ ከባድ የሚባሉ የሚያብጠለጥሉ ውግዘቶችን የታዋቂ ሃይማኖታዊ መምህራንና የዓለማዊ ሊቆችን እጅግ መራር ተቃውሞ የተቋቋሙትን አቋሞቻቸውን የምሁራንንና የአንደበተ ርቱዖችን ጥምር ኃይል የክቡራንንና የምናምንቴዎችን የስድብ ፍጥጫና ነቀፋ በጽናት ቆመው በመጋፈጥ የቻሉትን አቋሞቻቸውን ያለ መጽሐፍ ቅዱስ ማስረጃ ለመተው ይስማሙ ዘንድ አልተቻላቸውም። አዎ እውነት ነው፣ ይከናወናል የተባለው ክስተት አልሆነም። ነገር ግን ይህ በእግዚአብሔር ቃል ላይ ያላቸውን እምነት ሊያነቃንቀው አልቻለም። በነነዌ ጎዳናዎች ከተማዋ በ40 ቀናት ውስጥ ትገለበጣለች ብሎ ዮናስ ሲለፍ እግዚአብሔር የነነዋውያንን መዋረድ ተቀብሎ የምሕረት ጊዜያቸውን አረዘመላቸው። የዮናስ መልእክት ግን ከእግዚአብሔር ዘንድ የተላከ ነበር። ነነዌም የተፈተነችው እንደ እርሱ ፈቃድ ነበር። አድቬንቲስቶችም ያመኑትም በተመሳሳይ ሁኔታ የፍርድ ማስጠንቀቂያውን እንዲያውጁ እግዚአብሔር እንደመራቸው ነበር። የሰሙትን ልቦች ሁሉ ፈትነዋል አሉ። ለጌታ መገለጥም ፍቅር ቀስቅሰዋል። ያለዚያም ከሞላ ጎደል የሚስተዋል ግን በእግዚአብሔር የታወቀ ለመምጣቱ ጥላቻን አምጥቷል። ልባቸውን የሚመረምሩ ሁሉ በዚያን ጊዜ ጌታ ቢመጣ ኖሮ በየትኛው ጎራ ተሰልፈው ይገኙ እንደነበር የሚያሳውቃቸውን መለያ መስመር ዘርግቷል። አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል በማለት ይጮሁ እንደነበር ወይም የዙፋን ከተቀመጠው ፊት ከበጉ ቁጣ ይሸሽጓቸው ዘንድ ድንጋዮችና ተራሮች ውደቁብን ይሉ እንደነበር አሳውቋቸዋል። ስለዚህ እኛም የምናምነው እግዚአብሔር ሕዝቦችን ፈትኗል፣ እምነታቸውን ፈትኗል። በፈተና ሰዓት ያስቀምጣቸው ዘንድ ተገቢ ነው። ካለው ስፍራ ይሸሹ እንደሆነ ይህንን ዓለም ትተው በእግዚአብሔር ሥራ ቃል የማያወላውል መተማመን ይደገፉ እንደሆነ ሕዝቦቹ ፈትኖ አረጋግጧል። ባለፈው ተመኩራቸው እግዚአብሔር እንደመራቸው አሁንም ያምኑ የነበሩት ስሜት በዊልያም ሚለር ቃላት እንዲህ ተገልጿል። ያኔ የነበረኝ ማረጋገጫ አሁንም ኖሮኝ ሕይወቴን እንደገና የምኖረው ቢሆን ከእግዚአብሔር ሰዎች ጋር ታማኝ መሆኔን ያኔ እንዳደረግኩት አሁንም መድገም አለብኝ። ከነፍሳት ደም ልብሴን አንጽቻለሁ ብዬ ተስፋ አደርጋለሁ። በተቻለኝ መጠን በሚኮነኑበት ኃጢአት ሁሉ ራሴን ነፃ እንዳደረግኩ ይሰማኛል። ሁለት ጊዜ ቅር ብሰኝም አለ ሲጽፍ የእግዚአብሔር ሰው ገና አልተጣልኩም፣ ተስፋም አልቆረጥኩም። የክርስቶስ መምጣት ተስፋዬ እንደ ማንኛውም ጊዜ ጠንካራ ነው። ከዓመታት የምር ማሰላሰል በኋላ የከበረ ኃላፊነቴ መስሎ የተሰማኝ ብቻ አድርጌዋለሁ። አጥፍቼ ከሆነ ጥፋቴ በፍቅር የተደረገ ነው። ለባልንጀራዬ ያለኝ ፍቅር ለእግዚአብሔር ላለብኝ ኃላፊነት መስጠቴ ነው። የማውቀው አንድ ነገር ቢኖር ካመንኩበት በቀር አንዳች አልሰበኩም። የእግዚአብሔር እጅ ከኔ ጋር ነበረች። ኃይሉ በስራው ላይ ተገልጧል። ብዙ መልካም ነገርም ተከናውነዋል። ከሁሉም አይነት ሰው የተውጣጡ ብዙ ሺዎች በዘመኑ ስብከት መጽሐፍ ቅዱስን እንዲያጠኑ ሆነዋል። በዚያም ምክንያት የእምነታቸውና በክርስቶስ ደም ታጥበው ከእግዚአብሔር ጋር ታርቀዋል። ብለስ ገጽ 256፣ 255፣ 277፣ 280፣ 281። የኩራተኞችን ፈገግታ ለማግኘት በጭራሽ ጥሬ አላውቅም። ዓለም ግንባሯን ስትቋጠርም አልተሸማቀቅኩም። አሁን ድጋፋቸውን አልገዛም። ጥላቻቸውንም ለመፈተን ከስራዬ አልፌ አልሄድም። ሕይወትን ከእጃቸው በጭራሽ አልለምንም። እግዚአብሔር እንደ መልካም ቸርነቱ ካዘዘም ሕይወቴን ከማጣት እንደማላፈገፍግ ተስፋ አደርጋለሁ። እግዚአብሔር ሕዝቦቹን አልጣለም። የተቀበሉትን ብርሃን በችኮላ ካልካዱት ጋር፣ አድቬንቲስትንን እንቅስቃሴ ካላወገዙት ጋር የእግዚአብሔር መንፈስ አሁንም ያድር ነበር። ወደ ዕብራውያን በተላከው መልእክት ውስጥ የማበረታቻና በዚህ ችግር ውስጥ እየጠበቁ ላሉ ለተፈተኑ የማስጠንቀቂያ ቃል አለ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ሊመጣ ያለውን ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ዕብራውያን 10 ከ35 እስከ 39። ይህ ተግሳጽ በመጨረሻው ዘመን ላለችው ቤተክርስቲያን እንደተሰጠ የጌታን በቅርብ መምጣት ከሚጠቁሙት ቃላት መረዳት ይቻላል። ገና በጣም ጥቂት ጊዜ ነው ሊመጣ ያለው ይመጣል፣ አይዘገይምም። እውነት የሚመስል መዘግየት እንዳለ በግልጽ የሚያመላክት ጌታ እንደሚዘገይ የሚያሳይ ነገር አለ። እዚህ ላይ የተሰጠው ትምህርት በዚህ ዘመን ላሉ አድቬንቲስቶች ተሞክሮ በተለየ ሁኔታ እንዲስማማ የተደረገ ነው። እዚህ ላይ የተጠቀሱት ሰዎች እምነታቸውን የሚያንኮታኩቱት አደጋ ተጋርጦባቸው ነበር። የቃሉንና የመንፈሱን ምሪት በመከተል የእግዚአብሔርን ፍቃድ ፈጽመዋል። ሆኖም ባለፈው ተሞክሯቸው የእርሱን ዓላማ መረዳት በፊታቸውም ያለውን ጎዳና ማወቅ አልቻሉምና በእርግጥም ሲመራቸው የነበረው እግዚአብሔር መሆኑን የመጠራጠር ፈተና ውስጥ ወደቁ። ጻድቅ ግን በእምነት ይኖራል የሚሉት ቃላት አሁን ጥቅም ላይ ዋሉ። የእኩለ ሌሊት ጩኸት ቦግ ያለ ብርሃን መንገዳቸውን ሲያበራ ሳለ፣ ትንቢታትም ሲከፈቱ፣ የክርስቶስ ምጽአት ቅርብ መሆኑን የሚናገሩት ምልክቶችን በፍጥነት ሲፈጸሙ ሲመለከቱ በዓይን እያዩ ይራመዱ ነበር። አሁን ግን ባልተፈጸሙ ተስፋዎች ጎብጠው ቀጥ ብለው መቆም የሚችሉት በእግዚአብሔርና በቃሉ ባላቸው እምነት ብቻ ነበር። የሚያፌዘው ዓለም እንዲህ ይል ነበር፣ ተታላችኋል፣ እምነታችሁን ተዉ፣ የአድቬንቲስት እንቅስቃሴ ከሰይጣን ነበር በሉ። የእግዚአብሔር ቃል ግን የተናገረው ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም የሚል ነው። እምነታቸውን አሁን በገሃድ መተው ከመልእክቱ ጋር የነበረውን የመንፈስ ቅዱስ ኃይል መካድ ወደ ጥፋት ማፈግፈግ ይሆናል። ጸንተው ይቆሙ ዘንድ በጳውሎስ ቃላት ተበረታቱ፣ መጽናት ያስፈልጋቸዋልና። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል፣ አይዘገይምም። ብቸኛው አደጋ የሌለበት መንገድ ከእግዚአብሔር የተቀበሉትን ብርሃን ዋጋ በመስጠት፣ ተስፋዎችን አጥብቀው በመያዝ መጽሐፍ ቅዱስን መመርመር መቀጠልና ተጨማሪ ብርሃን እስኪያገኙ ድረስ መጠበቅና መቆየት ነበር።